ማለት እኔ ብዙም ስለ እምነት በጣም ጥልቅ እውቀት የለኝም፣ ግን መቼም ከኔ አንቺ ትሻያለሽ እና ይሄን ለሚል ሰው ማለት አዎ ትክክል ናቸው። ሁላችንም ስንወለድ ሙስሊሞች ነን አይደል?
ሙስሊም ነን፣ ግን ፈጣሪ እየተጠመቀ ይድናል፣ ያልተጠመቀ ይደየናል ነው የሚለው ፈጣሪ ቃሉ ማለት ነው።
ቃሉ የመጽሐፍ ቅዱስ ቃል። እሺ፣ ሁላችንም ስንወለድ ሙስሊም ነን። እኔ ለምሳሌ እስከ 80 ቀን ሙስሊም ነኝ። እስከ አንድ ወር፣ እስከ 2 ወር፣ እስከ 2 ወር ከ20 ቀን ሙስሊም ነኝ። እኔ እንኳን እኔ እናቴ ሙስሊም ናት። እኔ ወልዳ እኔ ክርስትና እስከምነሳበት ቀን እናቴ ራሱ ሙስሊም ናት ማለት ነው። ግን የፈጣሪ ቃል የሚለው ግን የኢየሱስ ክርስቶስ የአንድ አምላክ የሚለው ግን ምንድነው? የተጠመቀ ይድናል፣ ያልተጠመቀ ደግሞ ይደየናል የሚለው ቃሉ። ስለዚህ እኛ ለዛ ነው የምንጠመቅና የኢየሱስ ክርስቶስን ቃል የምንይዘው ክርስቲያን ወይም ደግሞ ኦርቶዶክስ የምንሆነው ማለት ነው። በቃ ይሄ ነው፣ ሌላ ነገር የለውም አይደል? በቃ ይችላል። እና ብዙ ሰዎች ለምን ያ መሆን ያለበት እሷ ሙስሊም ብትሆን ኖሮ እሱም ሳይጠመቅ እንደዛ ሙስሊም ሆኖ ይቀጥላል፣ የእናቱን ይይዛል ማለት ነው። እናትየቷ ሙስሊም መሆን ብቻ መሆን ሳይሆን እሷ ማለት እኮ በቁርባን ያገባች ሴት ናት። እንግዲህ በቁርባን ማለት ደግሞ በቤተ ክርስቲያን ግዴታ አድርጌ ላስረዳችሁ ማለት ነው። ስለዚህ ከምንም በላይ እነሱ ምን ልበላችሁ እንደው እንዴት አድርጌ ላስረዳችሁ ነው የሚባለው። እንዴት አድርጌ ላስረዳችሁ ለማርያም ምን አለ መሰለኝ አንዳንድ ሰዎች በተወለደበት እንደተወለደ በዛው ባለበት ከክርስትና ሳይነሳ ቢኖር ምን ችግር አለው የሚሉ የሌላ እምነት ተከታዮች ማለት ነው። አዎ፣ እና ስለዚህ አንድና አንድ ቃሉ የተጠመቀ ይድናል፣ ያልተጠመቀ ይደየናል በሚለው በመጽሐፍ ቅዱስ ቃል በእግዚአብሔር ቃል ስላለ ይሄ አዎ። እና እሷ ልትሄድ ነው እንግዲህ ህፃን ያለው ሰው እያለቀሰ ነው፣ ልታጠባ ልትሄድ ነው። ስለዚህ እሷ ነው ያለችኝ። እኔ ማለት እኔም ይሄን አውቃለሁ ሲጀመር ማለት ነው። የተጠመቀ ይድናል፣ ያልተጠመቀ ይደየናል የሚለውን እኔ ገና ተፍቴን የተቆረጠ ነው የማውቀው ማለት ይቻላል። በቃ ማለት ነው እንዴ። እና እንደዚህ ነው። ስለዚህ ደግሞ ገብታችሁ አሁን ለምሳሌ የሚሰዳደቡ ሰዎች አሉ። ለምን እንዲያ እስኪ በምን ከምንም በላይ ስለ ሃይማኖት በቃ ማንኛውም ሰው የፈለገውን ሃይማኖት የመከተል መብት አለው። እኔ ድንጋይ ነው ያድነኛል አመልክበታለሁ ካልኩ መብቴ ነው። እንጨት አመልክበታለሁ አምላኬ ነው ካልኩ መብቴ ነው ለኔ ማለት ነው አይደል? እንዴ ሰው ሃይማኖት የግል ነው። በቃ ማንኛውም ሰው የፈለገው አሁን ለምሳሌ እኔ እህቴ እኛ ኦርቶዶክሶች ነን፣ ከቤተሰቡ እኔ እስልምና እምነት እከተላለሁ ካልኩኝ ማንም አያገባው፣ ከመከተል መብቴ ነው። አዎ ጴንጤ መሆን እፈልጋለሁ ካልኩኝ መሆን እችላለሁ። ካቶሊክ መሆን እንፈልገው ካልኩኝ ማንም አያዝብኝም። እምነት የጋራ ሳይሆን የግል የራሴ ነው።
ናችሁ ወይ? እዚህ በፎቶ ላይ ለምትመለከቱት ወንድማችን ይሄንን መልእክት share አድርጋችሁ አደርሱልኝ። በመጀመሪያ ደረጃ በጣም ነው የማከብርህ፣ በጣም ነው የምወድህ፣ ጨዋ ነህ የመጨረሻ ማለት ነው። እና የምጠይቅ ጥያቄ ምን እንደሆነ ታውቃለህ? ምድራዊ ባልና ሚስቶች ሲኖሩ በሙስሊሞች ማለት ነው። ከዛ ወደ ጀነትም በድጋሚ ይገናኛሉ ተብሎ ይታመናል። እና ወንዱ 72 ደናግሎች በሰማይ ሽልማት ሲያገኝ ሴቷ ግን ምንም አታገኝም። እኔ ይሄ አይደለም point ኤ። እሷ 73ኛ ሚስት ነው የምትሆነው። አንድ እሱ ነው። ሁለተኛ ደግሞ ባሏ ለምሳሌ ባይጸድቅና ወደ ጀሀነም ቢሄድ እሷ ሌላ ባል ታገኛለች ማለት ነው። እሷስ ባትጸድቅና ወደ ጀሀነም ብትገባ ሌላ ባል ታገኛለች፣ ሌላ ሚስት ያገኛል ማለት ነው። ጥያቄን አገኘኸው? እስቲ መልስ ስጠኝ እባክህን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ በጨዋነት ጥያቄዎችን ጠይቃለች፣ ልመልስላት። ጥያቄዋ ምን የሚል ነው? በሙስሊሞች ዘንድ ባልና ሚስት ምድራዊ ሕይወትን እየኖሩ ሳሉ ከዚያም በሚሞቱ ጊዜ ባል ጀነት ውስጥ 72 ደናግሎችን ያገባል ይባላል እና ምድር ላይ አብራው ስትኖረው የነበረችዋ ሚስቱ ገነት ውስጥ ከገባች 73ኛ ሚስቱ ነው ወይ የምትሆነው ትላለች። የመጀመሪያዋ ጥያቄ ይሄ ነው። አንድ ነገር ልገልጽላችሁ እወዳለሁ። 72 ያገባሉ ደናግል ያገባሉ የሚባለው ሐዲስ ضعيف ነው፣ ደካማ ነው፣ በፍጹም አይጸድቅም። ግልጽ ነው አይደለ? ደካማነቱን ከሶስት angle ልግለጽላችሁ፣ ከአንድ angle ብቻ አይደለም። አንደኛ የጊዜያችን ታላቁ የሐዲስ ሊቅ ሼክ አልባኒ የተባለ ታላቅ የሐዲስ ምሁር ነው። እርሱ ይህ ሐዲስ ደካማ ነው በፍጹም ብሏል። ሁለተኛ ገነት መጀመሪያ የሚገቡት መልካም አካሎች ሁለት ብቻ እንደሚያገቡ ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ላይ ሰሒህ በሆነ ሐዲስ ገልጸዋል። ግልጽ ነው አይደለ? እና እነዚህ ታላላቅ የተባሉ አካሎች ሁለት ብቻ የሚያገቡ ከሆነ ከዚያ በኋላ ያለው አካል 72 ያገባል ቢባል ሊጸድቅ የማይችል ነው። 72 ቢገባ መጀመሪያ ለሚገቡት አካሎች ነበር የሚገባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ላይ በተዘገበ ሐዲስ ላይ ምን ብለዋል? أول زمرة تدخل الجنة لكل واحد منهم امرأتان አሉ። መጀመሪያ ጀነት የሚገቡ የጀነት ሰዎች ሁለት ሁለት ብቻ ነው ሚስቶቻቸው ብለዋል። እና 72 የሚለው በፍጹም ቢገባ ለእነዚህ ነበር የሚገባው። ግልጽ ነው። ሶስተኛ፣ እኛ ዘንድ ከሰዎች ሁሉ በላጭ ነቢያቶች ናቸው። ከዚያም በመቀጠል ጻድቃኖች፣ ከዚያ ሰማዕታቶች። ይህ 72 ያገባሉ የሚለው ያገኛችሁት ሐዲስ ደካማነቱን የምትረዱት 72 ይገባቸዋል ያለው ለሶስተኛ ደረጃ ላይ ላሉት ለሰማዕታቶች ነው። ቢገባ ኖሮ ለማን ነው የሚገባው? ለነቢያቶች ነበር። ነቢያቶች ግን ሁለት ብቻ ነው የሚያገቡት ተብሏል። ግልጽ ነው አይደለም? ከዚያም ጻድቃኖች ነበር የሚገባቸው፣ እነርሱም እንዲሁ ሁለት ብቻ ነው የሚያገቡት ተብሏል። ታዲያ እንዴት ተብሎ ነው ለሰማዕታት 72 የሚለው ሊጸድቅ የሚችለው? ቢጸድቅ ኖሮ 72 የሚለው ለነቢያት ከዚያ ለጻድቃን ነበር። በዚህ በሶስቱ angle ውድቅ መሆኑን ሐዲሱ ትረዳላችሁ። ስለዚህ 72 የሚለው ውሸት ነው። ሁለት ሁለት ብቻ ነው የሚያገቡት። ይህ ነው። ሌላኛው ሁለተኛ የጠየቅሽው ምንድን ነው? እሷ ባትጸድቅስ ባል ብቻ ቢጸድቅ እዛ ገነት ውስጥ ሌላ ያገባል ወይ? አዎ፣ ሁለት ያገባል እነዚያን። እንዲሁም ደግሞ እርሷ ከጸደቀችና እርሱ የገሃነም ቢሆን እርሷም እንዲሁ ባል ታገባለች። እዚያ ገነት ውስጥ ላጤ የለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? الجنة ليس فيها أعزب፣ ገነት ውስጥ አንድም ላጤ አይኖርም ብለዋል። ሐታ ድንግል ማርያምና ልጇ ኢየሱስ ታላቁ የአላህ ነቢይ ሁለቱም ያገባሉ ገነት ውስጥ። ምክንያቱም የገነት ናቸው ሁለቱም።
በተጨማሪ ሀዲስ ላይ ነቢዩ መሐመድ ሰላም በሳቸው ይሁን ከኃጢአተኞች ሁሉ ኃጢአተኛው ገንዘብ ሴተኛ አዳሪዎች የሚያገኙት ገንዘብ ገቢ እንደሆነ ተናግረዋል። ግን በየትኛውም ሀገር specially ደግሞ ኢትዮጵያ ውስጥ
ሰላም አለይኩም ወራህመቱላሂ ወበረካቱ። ሀበሻዎች ቪዲዮሽን እያየሁት ነበረ። በገሃነምና በገነት አላምንም ብለሻል። በገሃነምና በገነት ካላመንሽ ለምን ጥያቄ ትጠይቂያለሽ? የሰው ልጅ በማያምንበት ጉዳይ ላይ እንዴት ጥያቄ ይጠይቃል? ሁለተኛው ነጥብ ሃይማኖት ገሃነም ስላለ ክፋት ነው ካልሽ አንቺ ጋር መፍትሄ አለ፣ የተሻለ ነጥብ አለ። ሶስተኛው ነጥብ ሃይማኖት ገሃነም ስላለ በአንቺ ህይወት ላይ ምን አይነት side effect አሳድሯል? ምንም አይነት side effect ሳያሳድርብሽ እንዴት ወደ ጥያቄ መጣሽ? ወደ ነብዩ መሐመድ አለይሂ ሰላቱ ወሰላም ስንመጣ የነብያት መደምደሚያ ናቸው። ምንድን ነው ያሉት? እኔ ከአምላክ የተላኩት የሰው ልጆች ይዘውት የመጡትን ተፈጥሯዊ ስነ ምግባር ለማሻሻል፣ ለማስተካከልና የተሻለ ለማድረግ ነው ብሏል። የኢስላም ዋና ዓላማ ሰዎችን በገነት በማጓጓት በገሃነም በማስፈራራት የስነ ምግባር ልዕልናን እንዲያገኙ ማድረግ ነው። ነብያችን ምን እንዳሉ ታውቂያለሽ? ሰዎች በሚሄዱበት መንገድ ላይ እሾህ ካለ እንዲያወጋቸው ማንሳት፣ እንቅፋት ካለ እንዲያደናቅፋቸው ማንሳት ጽድቅን ያስገኛል ብሏል። ንጽህናን መጠበቅ ጽድቅን ያስገኛል ብሏል። እንደዚህ በማድረግ ገነት እናገኛለን ስንል መልካም ስነ ምግባርን እናገኛለን። ኢስላም የሰውን ልጅ ህይወት በሀገራዊ ጉዳይ፣ በንጽህና፣ በእያንዳንዱ ህይወቱ፣ በመንፈሳዊ ህይወቱ፣ በፖለቲካ፣ በማህበራዊ፣ በኢኮኖሚ ያስተሳሰረ ነው። ኢስላም እንደ ሌላው ሃይማኖት አይደለም። ሌላው ሃይማኖት ቤተ እምነቱ በሳምንት አንድ ቀን ከሄደ እምነቱን ቤተ እምነት ቁጭ አድርጎ መጥቶ ሲመጣ በአውሮፓውያኑ የፖለቲካ ርዕዮተ ዓለም ነው የሚጓዘው። ሙስሊሙ አይደለም። ሙስሊሙ በኢስላም የሚጓዘው። ሙስሊሙ እያንዳንዱ እርምጃው ከሃይማኖቱ ጋር የተያዘ ነው። ምክንያቱም እስላም ለሰው ልጆች ስነ ምግባር መሻሻል የመጣ፣ እስላም ለሰው ልጆች ሰብአዊ መብት የቆመ ነው። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም ለመጀመሪያ ጊዜ በሰው ልጅ ታሪክ ነጭና ጥቁሩን ያጋቡ ናቸው። ከሴት እስከ ወንድ፣ ከትልቅ እስከ ትንሽ መብቱን በተግባር ያረጋገጡ ናቸው። ለምሳሌ ስለ ሴተኛ አዳሪ ያነሳሽው ነገር በኢስላም አንድ ሴት አባቷ ከሞተ ወይም ባሏ ከሞተ ወይም የሚያስተዳድራት ከሌለ ወደ ኢስላም ግምጃ ቤት ሂዳ እርዱኝ ማለት ትችላለች። ተግባብተናል። ስለዚህ ባሏ ቢሞትባት መረዳት ትችላለች፣ ወደ ሴተኛ አዳሪ እንዳትሄድ ማለት ነው። እሷን የሚደፍራትም የማያዳግም እርምጃ ይወሰድበታል። ስለዚህ የሴት መብት ይጠበቃል። እንደ ሀገራችን ጉዳይ ከሆነ እኛ በክርስቲያን መንግስት ስር ነው ያለነው፣ በስመ ሙስሊም እንጂ በእስልምና እየተዳደርን አይደለም። ስለዚህ አንድ ወንድ ሚስቱ ብትሞትበት እስላም ግምጃ ቤት ሂዶ እርዳታ አይጠይቅም። አንድ ሴት አባቷ ቢሞት፣ ባሏ ቢሞት እስላም ግምጃ ቤት ሄዳ መብቷን መጠየቅ ትችላለች። እስላም ለሴት ልጅ መብት ያለው ይሄ ነው። ኢስላም በመስጠት ነው የሚያምነው። እንደውም የእስልምና ዋና መሰረቱ መስጠት ነው። ለድሃ ወይም ለሚስኪን ለሰው ልጅ መስጠት ነው። ካልሰጠሽ እስልምናሽ አይረጋገጥም። ስለዚህ ነቢያችን ያስተማሩት ነገር ይሄ ነው። በ3 ደቂቃ ብዙ ሀሳብ ማስተላለፍ አይቻልም። እናም ይሄ ነው እንግዲህ ዓላማው፣ የሃይማኖት ዓላማው ይሄንን ነው። የሰው ልጅ ስነ ምግባር እንትን ለማለት ነው። ወይም ሃይማኖት ሰዎች ስነ ምግባር እንዲይዙ በገሃነም ስላስፈራራ በሌላው ማህበረሰብ ላይ ምን አይነት ተጽዕኖ ያመጣል? ምንም ተጽዕኖ አያመጣም እኮ። የሰው ልጅ የማህበረሰቡን ግንባታ ለማነጽ ነው የሃይማኖት ዋና ዓላማው፣ የእስላም ዋና ዓላማው። አልበቃኝም፣ ብዙ ሀሳብ ማስተላለፍ አልቻልኩም።
ማለት እኔ ብዙም ስለ እምነት በጣም ጥልቅ እውቀት የለኝም፣ ግን መቼም ከኔ አንቺ ትሻያለሽ እና ይሄን ለሚል ሰው ማለት አዎ ትክክል ናቸው። ሁላችንም ስንወለድ ሙስሊሞች ነን አይደል?
ሙስሊም ነን፣ ግን ፈጣሪ የተጠመቀ ይድናል፣ ያልተጠመቀ ይደየናል ነው የሚለው ፈጣሪ ቃሉ ማለት ነው።
ቃሉ የመጽሐፍ ቅዱስ ቃል። እሺ፣ ሁላችንም ስንወለድ ሙስሊም ነን። እኔ ለምሳሌ እስከ 80 ቀን ሙስሊም ነኝ። እስከ አንድ ወር፣ እስከ 2 ወር ነው፣ እስከ 2 ወር ከ20 ቀን ሙስሊም ነኝ።
2 ወር ከ20 ቀን።
እኔ እንኳን እኔ እናቴ ሙስሊም ናት። እኔ ወልዳ እኔ ክርስትና እስከምነሳበት ቀን እናቴ ራሱ ሙስሊም ናት ማለት ነው። ግን የፈጣሪ ቃል የሚለው ግን የኢየሱስ ክርስቶስ የአንድ አምላክ የሚለው ግን ምንድነው? የተጠመቀ ይድናል፣ ያልተጠመቀ ደግሞ ይደየናል የሚለው ቃሉ። ስለዚህ እኛ ለዛ ነው የምንጠመቅና የኢየሱስ ክርስቶስን ቃል የምንይዘው ክርስቲያን ወይም ደግሞ ኦርቶዶክስ የምንሆነው ማለት ነው። በቃ ይሄ ነው፣ ሌላ ነገር የለውም አይደል? በቃ ይችላል። እና ብዙ ሰዎች ለምን ያ መሆን ያለበት እሷ ሙስሊም ብትሆን ኖሮ እሱም ሳይጠመቅ እንደዛ ሙስሊም ሆኖ ይቀጥላል፣ የእናቱን ይይዛል ማለት ነው። እናትየቷ ሙስሊም መሆን ብቻ መሆን ሳይሆን እሷ ማለት እኮ በቁርባን ያገባች ሴት ናት። እንግዲህ በቁርባን ማለት ደግሞ በቤተ ክርስቲያን ግዴታ አድርጌ ላስረዳችሁ ማለት ነው። ስለዚህ ከምንም በላይ እነሱ ምን ልበላችሁ እንደው እንዴት አድርጌ ላስረዳችሁ ነው የሚባለው። እንዴት አድርጌ ላስረዳችሁ ለማርያም ምን አለ መሰለኝ አንዳንድ ሰዎች በተወለደበት እንደተወለደ በዛው ባለበት ከክርስትና ሳይነሳ ቢኖር ምን ችግር አለው የሚሉ የሌላ እምነት ተከታዮች ማለት ነው። አዎ፣ እና ስለዚህ አንድና አንድ ቃሉ የተጠመቀ ይድናል፣ ያልተጠመቀ ይደየናል በሚለው በመጽሐፍ ቅዱስ ቃል በእግዚአብሔር ቃል ስላለ ይሄ አዎ። እና እሷ ልትሄድ ነው እንግዲህ ህፃን ያለው ሰው እያለቀሰ ነው፣ ልታጠባ ልትሄድ ነው። ስለዚህ እሷ ነው ያለችኝ። እኔም ማለት እኔም ይሄን አውቃለሁ ሲጀመር ማለት ነው። የተጠመቀ ይድናል፣ ያልተጠመቀ ይደየናል የሚለውን እኔ ገና ተፍቴ የተቆረጠ ነው የማውቀው ማለት ይቻላል። በቃ ማለት ነው እንዴ። እና እንደዚህ ነው። ስለዚህ ደግሞ ገብታችሁ አሁን ለምሳሌ የሚሰዳደቡ ሰዎች አሉ። ለምን እንዲያ እስኪ በምን ከምንም በላይ ስለ ሃይማኖት በቃ ማንኛውም ሰው የፈለገውን ሃይማኖት የመከተል መብት አለው። እኔ ድንጋይ ነው ያድነኛል አመልክበታለሁ ካልኩ መብቴ ነው። እንጨት አመልክበታለሁ አምላኬ ነው ካልኩ መብቴ ነው ለኔ ማለት ነው አይደል? እንዴ ሰው ሃይማኖት የግል ነው። በቃ ማንኛውም ሰው የፈለገው አሁን ለምሳሌ እኔ እህቴ እኛ ኦርቶዶክሶች ነን። ከቤተሰቡ እኔ እስልምና እከተላለሁ ካልኩኝ ማንም አያገባው፣ ከመከተል መብቴ ነው። አዎ፣ ጴንጤ መሆን እፈልጋለሁ ካልኩኝ መሆን እችላለሁ። ካቶሊክ መሆን እንፈልገው ካልኩኝ ማንም አያዝብኝም። እምነት የጋራ ሳይሆን የግል የራሴ ነው።
ውለታሽ ብዙ ነው የዘጠኝ